ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተከታታዮች፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሰናይት ባንተ አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው ዜና እንለፍ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሩሲያ ኦርቶዶክስ ቤተ ክርስቲያን ልዑካንን በጽሕፈት ቤታቸው ተቀብለው አነጋገሩ። መምህር ጌታቸው በቀለ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የሩሲያ ኦርቶዶክስ ቤተ ክርስቲያን የጋራ ኮሚሽን ሶስተኛ መደበኛ ስብሰባ በአዲስ አበባ ከመስከረም 13 እስከ 14 ቀን 2017 ዓ.ም መካሄዱ ይታወቃል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሩሲያ ኦርቶዶክስ ቤተ ክርስቲያን ልዑካንን መስከረም 14 ቀን 2017 ዓ.ም በጽሕፈት ቤታቸው ተቀብለው አነጋግረዋል። የጋራ ኮሚሽኑ በተከታታይ የሰራቸውን ስራዎች አድንቀው ኮሚሽኑ የተወያየባቸውን ጉዳዮች እንዲፈጽሙና በዓለም ዙሪያ ላለው የሰላም እጦት ትኩረት ተሰጥቶት መሰራት ያለበት መሆኑን ገልጸዋል። ቅዱስነታቸው አክለውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሩሲያ ኦርቶዶክስ ቤተ ክርስቲያን እና ምዕመናን መልካም ነገር እንዲገጥማቸው እንጸልይላቸዋለን ሲሉ መልእክታቸውን አስተላልፈዋል። ኮሚሽኑን የመሩት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስም የተወያዩባቸውን አጀንዳዎች ለቅዱስነታቸው አስረድተዋል። ብፁዕነታቸው እንደተናገሩት የጋራ ኮሚሽኑ ከተቋቋመ ጀምሮ በርካታ ስራዎችንም መስራቱን ገልጸዋል።
አብዛኞቹን እንግዲህ በቅዱሳን ፓትርያርኮቻችን በረከትና ቡራኬ በሁለቱም ሲኖዶሶች ፈቃድ የተጀመረ ነው። ከዛሬ 4 ዓመት በፊት ሶስት ትልልቅ ጉባኤዎች ተደርገዋል። የ delegation exchange ወይም ደግሞ ልኡካኑን ተለዋውጠናል። ብዙ ስራዎች ተሰርተዋል። አሁንም ወደፊትም ብዙ የምንሰራቸው ነገሮች ይኖራሉ። ስለዚህ የክርስትና ማንነት፣ ኦርቶዶክሳዊ ማንነትን ያተኮረ ለትውልዱ ምን እንስራ፣ ከገዳማዊ ሕይወት፣ ከትምህርት፣ ከመንፈሳዊና ከስነ ምግባራዊ ጉዞ፣ እንደገናም ደግሞ ከብዙ አቅጣጫ የሚመጡ ኦርቶዶክሳዊት ወይም ክርስትናን የሚገዳደሩ ነገሮች ትኩረት ሰጥተን ነው እየሰራን ያለ ነው እና ይሄ እንግዲህ ይቀጥላል። በዚህ አይነት መልኩ ነው የሰራነው። ኢትዮጵያ ውስጥ እነሱ ለሁለተኛ ጊዜ ነው የመጡት። እኛም ከዚህ ቀደም ሁለት ሶስት ጊዜ ሄደናል። በዚህ አይነት መልኩ ነው እየሰራን ያለ ነው። እንግዲህ ቅዱስነታቸውን በማግኘታቸው በጣም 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 ከልብ የመነጨ ደስታ ነው የተሰማቸው። ሁለተኛ እንደገና ደግሞ በጣም በቃ ይሄ ቤተሰብነት፣ የኔነት፣ አብሮነት፣ ለካ አብሮን የሚቆም ሰው አለ፣ አብረን የምንቆምለትም ሰው አለ ብለው ነው በጣም ደስ ያላቸው። ሁለተኛ ቅዱስነታቸው በተነጋገርነው ነገሮች በእነዚህ በአጀንዳዎቹ ላይ የተወሰኑ ሀሳቦችን እሳቸውም ሰጥተውናል። በተለይ በዓለም ዙሪያ ያለው የሰላም እጦት፣ የፍቅር ማጣት፣ የአንድነት መሸርሸር፣ እነዚህ በቃ ትኩረት ሰጥተን የምንሰራባቸው መሆን አለባቸው። ምክንያቱም ዓለም ሰላም ካልሆነ የሰው ልጅ በሰላም መኖር አይችልም። እንኳን የሰው ልጅ እንስሳት፣ በዚህ እጽዋት፣ አጠቃላይ ፍጥረታት በሰላም መኖር ካልቻሉ ወይም ሰላም ከሌለ፣ የሰው ልጅ ሰላም ከሌለው እነዚህ ሁሉ በሰላም አይኖሩም በሚለው ላይ ያጠነጠነ ምክራዊ በረከታዊ ቃለ ምዕዳንን ሰጥተዋቸዋል። እነሱም ይህን ተቀብለው ደስ ብሏቸው ነው የወጡት።
የልዑካኑ አባላትም በነበራቸው ቆይታ የተደሰቱ መሆናቸውን በመግለጽ በሁለቱ ሀገራት መካከል የነበራቸውን ግንኙነት አጠናክረው የሚሰሩ መሆናቸውን ገልጸዋል።
Good and strong relations between Russian Orthodox Church and Ethiopian Orthodox Tewahedo Church. We are really brothers and sisters. We have many common things in our history and our current time. And first of all, we have our common Christian faith in Russia and in Ethiopia.
I think that we work together within this commission and outside this commission to provide this future for the believers of Russian Orthodox Church and believers of the Ethiopian Tewahedo Orthodox Church as well.
Что у нас сейчас есть такая возможность иметь вот этот вот диалог, и сейчас вот в этот раз была вторая встреча комиссии по межцерковному.
በመጨረሻም ቅዱስነታቸው የጋራ ውይይቱ ቀጣይነት እንዲኖር መመሪያ ሰጥተው ለሩሲያ ቤተ ክርስቲያን ፓትርያርክና ምዕመናን ያላቸውን ፍቅርና አክብሮት ገልጸዋል። ለልዑካን አባላቱም ስጦታ አበርክተዋል። በመርሃ ግብሩ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስና ንቡረድ ኤልያስ አብርሃ በመንበረ ፓትርያርክ መንፈሳዊ ዘርፍ ምክትል ዋና ስራ አስኪያጅ ተገኝተዋል።
ለመስቀል ደመራ በዓል በቅድስት ሥላሴ ካቴድራል እየተደረገ ያለው የሊቃውንት ወረብ ዝግጅት መስከረም 14 ቀን 2017 ዓ.ም መጠናቀቁ ተገለጸ። ዝግጅቱን የተመለከቱት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የጎጃም አህጉረ ስብከት ሊቀ ጳጳስ አባታዊ መልእክት አስተላልፈዋል። ተጨማሪ ዘገባ አለን። የ2017 ዓ.ም የመስቀል ደመራ በዓልን ቅድመ ዝግጅት ተዘዋውረው የተመለከቱት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ጎጃም አህጉረ ስብከት ሊቀ ጳጳስ በቅድስት ሥላሴ ካቴድራል የተካሄደውን የሊቃውንት የወረብ ዝግጅት ተመልክተዋል። ብፁዕነታቸው ለሊቃውንቱ የሚጨምሩትና የሚሰጡት አስተያየት እንደሌለ የገለጹ ሲሆን አንዳንድ መንጠባጠቦች እንዳይኖሩ መልእክት አስተላልፈዋል።
ለሊቃውንቱ እማርመውም የምሰጠውም አስተያየት ስለሌለኝ ይበል ቃለ ሕይወት ያሰማልን በሚል ብቻ ነው የምደመድመው። ምንጊዜም ለቅድስት ቤተ ክርስቲያን ፈርጦች ናችሁ፣ ለቅድስት ቤተ ክርስቲያን አለኝታዎች ናችሁ፣ ለቅድስት ቤተ ክርስቲያን ድምቀቶች ናችሁ። የማይሰለች የእግዚአብሔር ቃል በእናንተ ሕይወት ውስጥ አለ። ይህንን የማይሰለቸውን ቃል እግዚአብሔር ከሕይወታችን ጋር እያዛመድን ደግሞ ምእመናንን ስናስተምርበት ብዙዎች ወደ እግዚአብሔር የሚቀርቡበት ይሆናል። ከጣዕመ ዜማው፣ ከእንቅስቃሴው፣ ከምኑ ከብዙ ነገሮቹ። ስለዚህ እግዚአብሔር የተመሰገነ ይሁን። ዛሬ የምታሳዩት ደግሞ በዕለቱ በበዓለ መስቀሉ በመስቀሉ አደባባይ ተገናኝተን እግዚአብሔር እንድናመሰግንበት የቀጠሮ ሰው ይበለን። ቅድመ ዝግጅቶቻችንን የበለጠ እናጠናቅ። አንድ ከበሮ ሲቆረጥ አይቻለሁኝ። እዚያስ ቢሆን እያልኩ ነበረ። እዚያ አደባባዩ ላይ ቢሆንስ።
በዝግጅቱ ላይ የተገኙ ሊቃውንትም የዘንድሮውን የመስቀል ደመራ በዓል ለማክበር በቂ ዝግጅት መደረጉን ተናግረዋል።
በዓሉ በዓለም ነው የሚከበረው። እንግዲህ ብዙ ሀገራዊ ጥቅሞች አሉት። ለቤተ ክርስቲያኒቱም ታላቅ በዓል ነው። ይህንን በማስመልከት ከውጭ የሚመጡ ቱሪስቶች፣ ከዓለም አብያተ ክርስቲያናት የሚመጡ ወንድሞች፣ እንዲሁ በየሀገሩ የሚመጡ ጎብኚዎች ሁሉ የሚያዩት ስለሆነ በደማቅ ሁኔታ ለማክበር ሊቃውንቱ ዝግጅታቸውን ሰፋ አድርገው ከሰውም ብዛት ጨመር ተብሎ ሰውም በብዛት እንግዲህ መቋሚያው፣ ጸናጽሉ፣ ጥንግድርቡ የቤተ ክርስቲያኒቱ ሀብቶች ስለሆኑ እነሱንም ጥራት ባለው መልኩ ተዘጋጅተው ለዓለም ለማሳየት ጥረት እየተደረገ ነው ያለው። ይህንን በማስመልከት አገልጋዮቹ በሚገባ ቀለሙን ያውቁታል፣ አዲስ ነገር የለም ለነሱ። ነገር ግን በዓለም አደባባይ ፊት ስለሆነ እዚያ ላይ መንጠባጠብ እንዳይኖር ጥርት ብሎ እንዲታይ ለማድረግ እየሰራን ነው ያለ ነው።
የሊቃውንቱን ዝግጅትን በማብራራት በዓሉ በመጋቢት ወር የነበረ መሆኑንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በፍትሐ ነገሥት መመሪያነት መስከረም 10 ቀን እንዲከበር ማድረጓን አብራርተዋል።
አልባሳቱ፣ ጸናጽሉ፣ መቋሚያው ሊቃውንቱ በህብረት ይዘው የሚዘምሩት ጌታ ኢየሱስ ክርስቶስን የባህሪውን ኃያሉነቱና ልዑልነቱን ከዚያም በቀራንዮ ተሰቅሎ መስቀሉ በጠፋ ጊዜ እሌኒ ፈልጋ በተራራ በጉድፍ ወድቆ የነበረውን ስላገኘች ያንን ምሳሌ በማድረግ ነው የምናከብረው። ምሳሌነቱ ለምሳሌ በመስከረም 17 ሳይሆን በመጋቢት 10 ቀን ነው የነበር። እዚያ በጾም ቀን ስለሆነና ይትግበሩ በማእከለ አጽዋም ስለሚል ፍትሐ ነገሥቱ ያንን ያለመሻር ሳይሆን ያንን ቀኖችን በማሸጋሸግ መስከረም 17 ቀን የምታከብረው ለዚህ ነው።
የመስቀል ደመራ በዓል ሰላማዊ ሆኖ እንዲከበር ሁሉም የበኩሉን እንዲወጣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ጎጃም አህጉረ ስብከት ሊቀ ጳጳስ አሳሰቡ። ብፁዕነታቸው ማሳሰቢያውን የሰጡት የመስቀል ደመራ በዓል ቅድመ ዝግጅትን ተዘዋውረው ሲጎበኙ ነው። ያረካል አድማሱ።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በ2017 ዓ.ም የሚከበረውን የመስቀል ደመራ በዓል ቅድመ ዝግጅት ጎብኝተዋል። ብፁዕነታቸው በጉብኝታቸው የመስቀል ደመራ በዓል የሰላም በዓል መሆኑን ገልጸው ዘንድሮም ሰላማዊ ሆኖ እንዲከበር ሁሉም የበኩሉን እንዲወጣ አሳስበዋል።
በዓላችን ሰላማዊ የሆነ በዓል ይሆን ዘንድ ለሰላም ትኩረት በመስጠት የሚመለከተውን ክፍል ሁሉ በመቃኘት፣ አንዳንድ ጊዜ ሰይጣን ቀናተኛ ስለሆነ፣ ሰይጣን ቀናተኛ ከመሆኑ የተነሳ መሰናክል እንዳይፈጥር ሁላችን ዓይን ሁነን ጆሮም ሁነን ሁላችን ልንሰራው የሚገባንን ዙሪያ ገባውን እየቃኘን፣ በስማችን ማንም ማን የሚነግድ ላይኖር፣ በስማችን ማንም ማን ክፉ ስራ ሰርቶ የቤተ ክርስቲያኒቱን ስም የሚያጠለሽ ላይኖር ተግቶ መስራት፣ እየዘመሩም ስራ መስራት ይቻላል። ያልሆነ ነገር ሲሆን ተው ወንድሜ፣ ተይ እህቴ፣ ሁከት ማንሳት አይደለም። ወደ ነፍስሽ ተመለስ፣ ተመለሺ፣ ወደ ነፍስ ተመለስ፣ በአንድ ላይ እግዚአብሔርን እናገልግለው፣ ይህ የሰላም በዓል ነው የሚል ሰላማዊ መልእክት እያስተላለፍን፣ በዓሉ የአደባባይ በዓል ከመሆኑ የተነሳ ሁሉም ይመጣል። ለማየት ለማምለክ ብቻ አይደለም ሰው የሚመጣው። የሚያመልከው እግዚአብሔርን ያመልካል፣ ከመስቀሉ ክብር ይካፈላል። ሌላው ደግሞ በማየት እንዲህም አለ ብሎ ተምሮ ይሄዳልና በዚህ አደባባይ በዓላችን ሰዎች የሚማሩበት እንዲሆን አደራ እያልኩ መልእክቴን እያስተላለፍኩ ተጨማሪ መልእክት በሰፊው አስተላልፋለሁኝ። በየቤታችሁ ይደርሳችኋል።
ከዚህ በመለስ የመስቀል ደመራ በዓልን ከወትሮው በተለየ ሀገርና ቤተ ክርስቲያን እያለፉባቸው ያለውን ፈተናዎች በሚገልጽ መልኩ ትርኢቶች መሰናዳታቸውም ተገልጿል።
እንዲህ ቤተክርስቲያናችንም ሀገርም ያለበት ሁኔታ ትንሽ የሚያሳዝኑ ሁኔታዎች ስላሉ እነዛንም ጭምር ከመግለጽ አንጻር አቤቱ ማረን የሚል ትርኢት ነው በሰሜን ክፍለ ከተማ የሚሰራው። በደቡብ ደግሞ ነዋ ወንጌለ ሰላም በሚል ነው። የተመረጡ መዝሙራት አቤቱ ማረን፣ ይቅር በለንና ሰላም ወሰናይ፣ እነዚህን መዝሙራት አብረን በጋራ በመዘመር መጨረሻ ላይ ደግሞ ሁሉም አምስቱም ክፍለ ከተማ ወረቡን በመወረብ አጠቃላይ ትርኢቱን በዚህ አይነት መልክ ነው የተሰራው ዘንድሮ።
እዚህ ጥናት የጀመርነው ነሐሴ 24 ነው። የምዕራብ ዞን ነው ጥናቱ። በደብረ ገሊላ ቅዱስ አማኑኤል ካቴድራል ነው እየተጠና ያለው። ጥናት የጀመርነው ነሐሴ 24 ነው። ዛሬ እንደ እግዚአብሔር ፍቃድ እናጠናቀቃለን ጥናታችንን። ብፁዕነታቸው መጥተው እንደባረኩን ያው ጥሩ ነገር ነው ጥናቱ ላይ ያለው። አባሉም ጥሩ ነገር ነው። መዝሙሮቹን እየከለሰ ነው የሚያውቃቸው መዝሙርም ቢሆን ጥሩ እየከለሰ ነው ያለው። ጥሩ ነው ያለው ጥናት።
ጥሩ ነው። ቆንጆ አድርገን አስጠንተናል። እኩል ማለት የተለያየ ደብር ላይ ያሉ ሰዎች ናቸው። ያለው ነገር በጣም ጥሩ ዜማ ይዘዋል። ቆንጆ ነበር የጥናት ጊዜው።
በአዲስ አበባ ሀገረ ስብከት የሚስተዋሉ የአመራር ግድፈቶችን ለማረም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የተቋቋመው አጥኚ ኮሚቴ ስራ መጀመሩ ተገለጸ። ሙሉቀን ሀሰን።
በአዲስ አበባ አገረ ስብከት የሚስተዋሉ የአመራር ግድፈቶችን ለማረም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የተቋቋመው አጥኚ ኮሚቴ ስራ መጀመሩ ተገለጸ። በአዲስ አበባ ሀገረ ስብከት የሚስተዋሉ የአመራር ግድፈቶችን ለማረም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የተቋቋመው አጥኚ ኮሚቴ ስራ መጀመሩ ተገለጸ። የመንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ መስከረም 9 ቀን 2017 ዓ.ም ባደረገው ስብሰባ በአዲስ አበባ ሀገረ ስብከት ጽሕፈት ቤት በሚስተዋሉ የአመራር ግድፈቶች ላይ የተፈጠሩ ችግሮችን ከጊዜ ወደ ጊዜ እየተባባሱ በአገልጋይ ካህናትና ልዩ ልዩ ሰራተኞች ላይ ከፍተኛ ችግር እያስከተሉ በመሆኑ የአስተዳደር ጉባኤ አጥኚ ኮሚቴ በማቋቋም በአዲስ አበባ ሀገረ ስብከት ጽሕፈት ቤት የሚስተዋሉ የአመራር ግድፈቶችንና በአሰራር ላይ እየተፈጠሩ ያሉ ችግሮችን በጥልቀት አጥንቶ እንዲያቀርብ መወሰኑ ይታወሳል። በአስተዳደር ጉባኤ መሰረት አጥኚ ኮሚቴው ስራ የጀመረ መሆኑ የሚታወቅ ሲሆን፣ የጥናቱ ዓላማ በቤተ ክርስቲያኒቱ አሰራር ተቋማዊ ለውጥን ለማምጣትና የቤተ ክርስቲያናችንን አሰራር ጥንታዊና መንፈሳዊ ተቋምነቷን በሚመጥን ደረጃ ወደ ቀደመ ክብሯ ለመመለስ የታሰበ እንጂ ማንኛውንም ግለሰብም ሆነ ማንኛውንም ተቋም ለማጥቃት አለመሆኑን ገልጾ፣ በጥናቱ በጠቅላይ ቤተ ክህነት የአሰራር ግድፈት ምክንያት የተፈጠሩ ችግሮችን ጭምር የሚመረምር መሆኑን አጥኚ ኮሚቴው ገልጿል። በመሆኑም የማጥራት ሂደቱ የተሳካና ተአማኒ ማድረግ ይቻል ዘንድ በመረጃ የተደገፈ ስራ መስራት ስለሚገባ ኦርቶዶክሳውያን በሙሉ መረጃ በማሰባሰብ ዙሪያ ይጠቅማሉ የሚባሉ ማስረጃዎችን በሙሉ ለዚህ ዝግጅት ሲባል በተከፈተው በስክሪኑ ላይ በምትመለከቱት ስልክ በቴሌግራም አድራሻችን ሀሳባችሁን፣ መረጃችሁን፣ ጥቆማችሁን ማጋራት እንደምትችሉም ኮሚቴው ጨምሮ አስታውቋል። መረጃ የማሰባሰብ ስርዓቱ በአካልና በሀሳብ መስጫ ሳጥን ጭምር የሚከናወን መሆኑንም ኮሚቴው አስታውቋል። በአካል በሀሳብ መስጫ ሳጥን የሚሰጡ አስተያየቶችን በተመለከተ እንዴትና የት ቦታ እንደሚከናወን ከበዓሉ በኋላ የሚያስታውቅ መሆኑንም ገልጸዋል።
ክቡራን ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብራት ጋር መልካም ቆይታ።